ነው ከክትባት መልስ እኔ ናጊ ካንዲ ናጊ ታ አንጥሴ ስል ናጊ ይመጣ ነበረ። ዛሬ እኔ እንጃ እንዴት እንደሆነ ዝም አለ። ካንዲ እችትና እኔና ካንዲ ቁጭ ብለናል እንደዚህ እየተጫወትን። እኛ ጋር እንደዚህ ነው፣ እኛ ጋር እንደዚህ ነው ኑሮ ውሎ እንደዚህ ይመስላል። ክትባት ትንሽ ከበድ ይላል። ያው እንግዲህ ቁጭ ብለን ጉልት ብለናል። ከነ ካንዲ ጋራ እና ከናጊ ጋር መሆን ቆንጆ ነው። ያው ናጊ ላሳያችሁ፣ በር ላይ ቁጭ ብሎ ሰው እየጠበቀ ነው። ሊያስደነግጥ እሱ ኃይለኛ ነው። ኩሽና በር ላይ ቁጭ ይልና የሚመጡትን ሰዎች ሁላ wow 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 እያለ ያባርራቸዋል። ህይወት እዚህ ጋር ደስ ይላል። ግዴታ ነው ያው እንዲህ ይቀመጣሉ። እኛ እንዳውም ከነሱ የበለጠ እነሱ ፓስፖርት አላቸው። ውሻ እዚህ ሀገር ውሻ እንኳን በአቅሙ ፓስፖርት አለው በሉ። ሲቀመጥ ሰው ላይ እንደዚህ ቁጭ ብላ ነው። ለነገር ሴትያ ስለሌለች እንጂ ብዙም ከኔ ጋር አትቀመጥም። ሴትያ ከሌለች ትቀመጣለች። ለነገር በጣም የሚገርመኝ ነገር ማለት ነው የእነሱ ፍቅርና ጥሩነት ውሾች። አሁን ጠዋት እኔ ከቤት የለሁም ነበረ። ስመጣ በስማ በር ልክ ስከፍት ማለት ነው እንዴት ሮጠው እንደተቀበሉኝ፣ ወይኔ ቪዲዮ ምን ነው በቀረስኳቸው ነው ያሰኘኝ። እንዴት ሮጠው ተቀብለውኝ በቃ አሽተውኝ ምን ብለውኝ ምን ብለውኝ ድምፄን ሰምተው ወደ ውስጥ ወደ ሴትየዋ ጋር የገቡትኝ። እና በነገራችን ላይ ማለት ነው ውሾች ጥሩዎች ናቸው፣ መልካሞች ናቸው። እንግዲህ ህይወት እንደዚች ነው ከነ ናጊ ጋር ከነ ካንዲ ጋር ህይወት ደስ ይላል። በነገራችን ላይ እኔ አገሬም ሆኜ ውሻ ነበረኝ። አንደኛው ጃንግል ይባላል። ፎቶ ራሱ ነበረኝ። አጋጣሚ አሁን የት እንዳረኩት አጥቼው ነው እንጂ። አንደኛው ደግሞ ጉራች ይባል ነበር። በጣም ኃይለኛ ነበር ጉራች። ጃንግል ግን ማለት ነው እኛ በባህላችን ቤት ውስጥ ውሻ አናስገባም። ጃንግል ግን ከኛ አጋጣሚ ነው አግኝቼ ከገጠር ነው ያስመጣሁት ነበረ። በጣም ነበር ቤት ውስጥ የሚገባውና የሚተኛው ስራችን እግራችን ስር። ማታ ማታ ነው አስወጥተን እንትን ላይ በረንዳ ላይ የሚያድረው እንጂ ከዛኛው ጋር ከቤት አይወጣም። በቃ አንደኛ ከወንዱ ልጄ ጋር ነበረ፣ ሕፃን ሆኖ ነው እሱ አብሮት ያደገው። ከሱ ስር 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 እያለ እና አንድ ዶሮም ነበረኝ፣ የሚያምር ዶሮ፣ ትልቅ ከቤት የማይወጣ ዶሮ፣ ከልጆቼ ስር አብሮ ያደገ ዶሮ ነበረኝ። የእሱ እንኳን ፎቶ ይኖረኛል። ቆይ እንዳው በቃ ተአምር አንዳንዴ ሳስበው ማለት ነው እንደዚህ እንደዚህ አይነት ነገሮችን እወዳለሁኝ። ግን ልጆቼ ምን እንደሚሉኝ ታውቃላችሁ? ውሻ ግዙ፣ ውሻ ልግዛላችሁ፣ እንዲህ ላርግላችሁ ስላቸው ኪራይ ቤት ነው ያሉት። በእርግጥ ይከብዳል። በጣም ወዳለሁ። እናታችን ተይን እስኪ አሁን ያለነው ለእኛ ለቂጣችን መቀመጫ ካገኘን ይበቃናል። ወደፊት እኛ ለአንቺ የራሳችን ቤት ገዝተንልሽ ውሻ ቀርቶ የዱር እንስሳ የተባለ ያ የምትፈሪውን እንኳን ምናምን ትሆን እሱ ሳይቀር እናመጣልሻለን። ቤትሽ አድርገን እነሱን እየተቆጣጠርሽ ትቀመጫለሽ። ማንም አይነካሽ፣ አንቺ የዱር አራዊት አለቃ ነሽ ይሉኛል። ለማንኛውም በጣም ነው የምወዳችሁ ውዶቼ። ቪዲዮን ከወደዳችሁ like ማድረግ አትርሱ፣ subscribe ማድረግ አትርሱ። በትህትና በትዕግስት በቅንነት በመልካምነት ቻናሌ እንደምትከታተሉ እርግጠኛ ነኝ። ከክፉ ነገር ሁላ ይሰውራችሁ፣ መልካምን ሁላ ተመኘሁላችሁ። አጋጣሚ እንደዚሁ ይዤ ነው ቪዲዮውን የምቀርጽላችሁ። እንግዲህ ትንሽ ደካምና እንትን አለው ስሜቱ ትንሽ ከበድ እያለ ነው ከጠዋቱ። አሁንም ያው ነው። ከተከተብኩ አሁን አንድ 6 ሰዓት 7 ሰዓት ያህል ሆኖኛል። ራስ ምታት እየጀመረኝ ነው። በነገራችን ላይ እኔ እንደነገርኳችሁ ሚስጥር ነው። ቢያመኝም ምንም ቢለኝም ራሴ እታገሰዋለሁ እንጂ ለሴትዬ አልነግራትም። እኔ ያለውን ነገር ማለት ነው ስሜቱን በፍጹም አልነግራትም። እንዳታቅብኝ እያደረግኩኝ ነው ያለሁትኝ እና ውድድ አደርጋችኋለሁ። መልካሙን ሁላ ተመኘሁላችሁ። እርግጠኛ ነኝ እስከነ ስህተቴ እየተከታተላችሁኝ ያው ከአንዲም ጮኸች አውርጅኝ ልሂድበት፣ አንቺ ጨቅጫቃ ዝም ብለሽ ምንድን ነው የምታወሪው? ከማን ጋር ነው የምታወሪው? እትዬ ምስራቅ ልቀቂኝ አለችኝ። ለማንኛውም ስብኪ ስብኪ ካንዱዲ ለማንኛውም ወዳችኋለሁ። መልካሙን ጊዜ ሁላ ተመኘሁላችሁ። ደህና ሁኑልኝ ውዶቼ።